ይሄኛው A ከሆነ A complement ኡ ማን ነው? ይሄ ማለት A complement ኡ ማለት አንድ ሁለት አለ እዚህ ውስጥ፣ ሶስት አራት አምስት አለ። ስለዚህ ስድስት ሰባት ስምንት እና 10 ነው። እሺ፣ B complement ኡስ ማን ነው? ይሄ A complement ነው። B complement ደግሞ ማን ነው? እሺ፣ B complement ማለት ማን ነው? B complement ማለት ከነዚህ ከ B ውጭ ነው። ስለዚህ ሁለት አለ፣ ሶስት አለ፣ አራት አለ፣ አምስት እና ስድስት ሰባት አለ፣ ስምንት አለ፣ ዘጠኝ እና 10 ናቸው ከነዚህ ውጭ ማለት ነው። ስለዚህ አሁን የሁለቱ intersection ማን ነው እዚህ ውስጥ ያለ? ስለዚህ ማን አለ? ዩኒየን ማለት so ይሄኛው union intersection ነው። ይሄኛውን አለ ምንሰራ ይሄን ሰራ ይሄን ሰራ ከዛ በኋላ ዩኒየን እናደርገዋለን። So A complement union B complement ማለት ማን ነው? አንድ ሁለት ሶስት አራት ስድስት ስምንት ዘጠኝ እና 10 ማለት። ስለዚህ ልክ ነን አይደል? እዚህ ጋር ያለው አንድ ሁለት ሶስት አራት ስድስት ሰባት ስምንት ዘጠኝ እና 10። ያ ለምንድን ነው እዚህ ጋር miss ያደረግናት? ይችኛዋን እኮ ከአምስት ውጭ ከተባለ እዚህ ጋር 10 ማስገባት ነበረብን። ሰላም ሰላም ተማሪዎች እንዴት ናችሁ? ይህ Success የጥናት ማዕከል የሚያዘጋጀው የዘጠነኛ ክፍል የ mathematics lesson ኣችን ነው። ዛሬ lesson 5 ላይ እንገናኛለን። ስለ ባለፈው ስለ notion of set፣ ስለ universal set ምን እንደሆነ እንዲሁም subset እና proper subset ምን እንደሆነ በባለፈው lesson ኣችን በደንብ አይተናል። So ምናልባት ለዚህ ቻናል አዲስ የሆናችሁ ተማሪዎች ካላችሁ ቻናላችን ላይ ገብታችሁ ከዚህ በፊት የተለቀቁ ቪዲዮዎችን አንድ ባንድ ከመጀመሪያው ቀን ጀምሮ ያሉትን ቪዲዮዎች አንድ ባንድ ማየት ትችላላችሁ። እንዲሁም ቴሌግራም ቻናሎቻችን ላይ ገብታችሁ የተለያዩ ጥያቄዎችን፣ worksheet ኦችን እንዲሁም ለእናንተ ለፈተና የሚያግዟችሁን ወረቀቶች ስለምንለቅ ቴሌግራም ቻናላችን ላይ ገብታችሁ እንድትከታተሉ እንጋብዛችኋለን። በዛሬው lesson ደግሞ የምናየው ስለ operation on set ነው። So operation on set ላይ የመጀመሪያው ዩኒየን እና intersection እናያለን። Symbol ኣቸው ምንድን ነው፣ እንዴት ነው define የሚደረጉት የሚሉትን እናያለን በ example። ከዛ በኋላ ደግሞ complement of sets ምንድን ነው የሚለውን በደንብ እናያለን። Venn diagram ተጠቅመን እንዴት አድርገን ነው ዩኒየን እና intersection represent የምናደርግ፣ እንዲሁም complement ንስ እንዴት አድርገን Venn diagram ተጠቅመን represent እናደርጋለን የሚለውን lesson በጣም አሪፍ የሆነ lesson እናያለን ማለት ነው። So አብራችን እንደምትቆዩ ተስፋ እናደርጋለን። So ቀጥታ ወደ class ኣችን እንጀምራለን ማለት ነው። በጣም አሪፍ። So ከዚህ በፊትም ተምራችኋል። I think ሰባተኛ ክፍል ላይ በደንብ አይታችኋል ብዬ ተስፋ አደርጋለሁ። Symbol ኣቸውን ማለት ነው። So union ሲባል symbol ኣቸው ይሄ ነው። የ union symbol ይሄ ነው። Intersection ሲባል symbol ኡ ይሄ ነው። ምናልባት ይችን አታውቋትም። ለዚህ ለዘንድሮ ዓመት አዲስ ነች። Complement ሲባል ይቺ symbol ኡ ይች ነች። Difference ወይም ደግሞ difference ማለት እንደዚህም ይቻላል ወይም ደግሞ እንደዚህ እንጠቀማለን። ለምሳሌ A difference B ወይም ደግሞ A without B ተብሎ ይጻፋል። እሱን በደንብ ስንደርስ እናየዋለን። አንድ ባንድ በደንብ የምናየው ነው የሚሆነው ማለት ነው። በጣም አሪፍ። Okay, so union እና intersection ማለት ምንድን ነው የሚለውን እኔ so union ሲባል ለምሳሌ A union B ማለት እናንተ ሰባተኛ ክፍል ስትማሩ እንዴት ነበር ያየው? A union B ማለት the set x an element of A ወይም ደግሞ an element of B ሊሆን ይችላል። ወይም ደግሞ x an element of A intersection B ሊሆን ይችላል። ስለዚህ የ A አባል የሆነ ወይም ደግሞ የ B አባል የሆነ ወይም ደግሞ የሁለቱም የጋራ አባል የሆነ ግን ምንድነው የሚሆነው አንድ ላይ ተቀላቅሎ ሲመጣ ማለት ነው። ዩኒየን ማለት ቅልቅል ማለት ነው። ሁለትና ከዛ በላይ የሆኑ set ኦች አንድ ላይ ሲቀላቀሉ የሁለቱ የሁለቱ ከሆነ የሁለቱ፣ የሶስቱ ከሆነ የሶስቱም element ኦችን አንድ ላይ ቀላቅለን ስናስቀምጥ without repetition ማለት ነው። ምናልባት ሁለቱም ላይ የጋራ የሆነ element ካለ አንዱን ብቻ ወስደን without repetition አንድ ላይ ቀላቅለን ስናስቀምጠው ምን ይባላል? ዩኒየን ተብሎ ይጠራል ማለት ነው። በጣም አሪፍ፣ ግልጽ ነው አይደለም? በጣም አሪፍ። ለምሳሌ እዚህ activity ላይ እንደምታዩት universal set ባለፈው በደንብ አይተናል። ስለሱ ዛሬ አናወራም። ምናልባት አዲስ የሆናችሁ ካላችሁ universal set እንዴት define እንዳደረግነው ባለፈው lesson ኣችን ላይ ማየት ትችላላችሁ። Natural number ቢሆን ነው universal set ኡ እና which is less than 12 ማለት ነው። A ደግሞ ከዛ ውስጥ አንድ ሁለት ሶስት አራት አምስት ስድስት ቢሆን B ደግሞ አንድ ሶስት አምስት ሰባት እና ዘጠኝ ቢሆን so እሱን አሁን በ Venn diagram፣ ይሄ Venn diagram ነው የሚሆነው። Universal set ኡ ይሄ rectangle የሚመስለው universal set አለ። A የሚባሉት አሁን እዚህ ጋር እነማን ናቸው? A ማለት ይቺ ክብ ማለት ነች። B ማለት ደግሞ ይቺ ክብ ነች። የጋራ ደግሞ አለች፣ ሁለቱም ላይ ያለ የጋራ አንድ ሶስት አምስት አለ። So አሁን ከዚህ ተነስተን A list አድርጎ ብንባል ይችን መስጠት አለብን። B list አድርጎ ቢባል ደግሞ ይችን መስጠት አለብን።
የጋራ ምን እንደሆነ ደግሞ እዚህ ጋር ያለውን እናመጣለን። በኋላ define እናደርጋለን አንድ ባንድ ማለት። So በ Venn diagram በዚህ መልኩ መግለጽ ይቻላል ማለት ነው። So Venn diagram የሚባለው just schematic ወይም ደግሞ pictorial representation of sets involved in the discussion which is below እናየዋለን አንድ ባንድ። Okay, so union እንዴት define እናድርገው ነው? ዩኒየንን እንዴት define እናድርገው? So A union B ሲባል ምን ማለት ነው? Which is denoted by this for any two sets A and B, which is denoted by A union B, the set of all elements that is either A ላይ ሊሆን ይችላል ወይም ደግሞ B ላይ ሊሆን ይችላል ወይም ደግሞ ሁለቱም ላይም ሊሆን ይችላል። So ሁሉንም ያለ element አንድ ላይ ቀላቅሎ ማስቀመጥ ማለት ነው። ስለዚህ አሁን በ Venn diagram ስታስቀምጡት A union B ማለት shade የተደረገው region ማለት ነው። A union B ማለት የ shade የተደረገው አሁን ለምሳሌ እንዲህ እናድርግ። አሁን ለምሳሌ A የተባለ set 1 2 3 ቢሆን እና B የተባለ set ደግሞ 3 comma 4 እና 5 ቢሆን አሁን A union B ማን ነው? የሁለቱም አንድ ላይ ሲሆን አንድ፣ ሁለት፣ ሶስት፣ አራት እና አምስት። አሁን እዚህ ጋር ሶስት ሶስት አለች፣ እዚህ ጋር ሶስት አለች። መድገም አያስፈልግም። አንድ ሶስት ብቻ ነው የምንጽፈው በደንብ። ስለዚህ A union B ማለት የ A ሊሆን ይችላል፣ የ B ሊሆን ይችላል፣ ወይም ደግሞ የሁለቱም የጋራ element ሊሆን ይችላል። አንድ ላይ ተቀላቅሎ የሚቀመጥበት ከሆነ ምን ተብሎ ይጠራል? ዩኒየን ተብሎ ይጠራል ማለት ነው። ግልጽ ነው አይደል ተማሪዎች? በጣም አሪፍ። Intersection ታዲያ ምንድን ነው ልዩነቱ? Intersection በመጀመሪያ ደረጃ symbol ኧ ይች ነች። Intersection A intersection B ሲባል ይሄ ነው። Intersection ደግሞ ምንድን ማለት the set of all element that are both ነው። A ላይ እና B ላይ የጋራ ያለ። አሁን ይችን Venn diagram ይዋትች universal set አለ የ rectangular form ኡ። A ደግሞ ይች ነች፣ B ደግሞ ይች ነች። ሁለቱም የተቆላለፉባት intersect የተደራረጉባት ይች ነች፣ ይች set። So intersection ማለት ይች ነች። ለዚህ ለሁለቱ set ኦች ማለት ነው። Intersection ማለት ይች ነች። ስለዚህ intersection B ማለት ምን ማለት ነው? X ሆኖ ያ A ላይም ያለ የ B ም አባል የሆነ አንድ ላይ ማለት ነው። So ለምሳሌ አሁን ላይ ያለውን ቅድም የሰጠነውን example ማየት እንችላለን። ለምሳሌ አሁን X ማን ነው A which is equals to አንድ፣ ሁለት እና ሶስት ቢሆን እንዲሁም B ደግሞ ሶስት፣ አራት እና አምስት ቢሆን አሁን intersection B ማን ነው ማለት ነው? የጋራ የሁለቱም ላይ ያለች ሶስት ብቻ ነች ማለት ነው። ስለዚህ intersection B is three ነው። A union B ግን ከላይ ያየነውን ይመስላል ማለት ነው። በጣም አሪፍ። ሌላኛው እዚህ ጋር በጣም best የሆነች point disjoint የምትባል ሁለት set ኦች A እና B disjoint ከሆኑ ምንድን ነው intersection የላቸውም ማለት። Disjoint joint ማለት ምን ማለት መገናኘት ነው አይደል? መገናኛ ማለት ነው። Disjoint ማለት ተቃራኒ ነው፣ ምንም የማይገናኝ ማለት ነው። ስለዚህ ሁለት set ኦች disjoint ናቸው ማለት የማይገናኙ ነው ወይም ደግሞ intersection የሌላቸው ናቸው። ስለዚህ አሁን ለምሳሌ ይሄኛው እነዚህ አሁን እዚህ ጋር የሰጧቸው example ኦች disjoint set ኦች አይደሉም። ለምን አለ የሚያገናኛቸው point አለ። Disjoint የሆነ set ግን መስጠት እንችላለን። አሁን ለምሳሌ እንደዚህ አይነት set ለምሳሌ አሁን A which is equals to አንድ፣ ሁለት፣ ሶስትን እና B ደግሞ equals to A B C የያዘ element ቢሆን አሁን A union B ው ማን ነው? ከዚህ A union B ው ማለት one two three A B እና C ነው። A intersection B ግን ማን ነው? ምንም የለም። So empty set ነው አይደለ? የጋራ የሚያገናኛቸው ለምን የለም። ስለዚህ አሁን A and B ምን አይነት ናቸው ማለት are disjoint sets መጣ ማለት ነው። ግልጽ ነው አይደለ? በጣም አሪፍ። ስለዚህ disjoint set የሚባለው ምንም አይነት intersection በመካከላቸው ከሌለ እነዚህ ሁለቱ set ኦች disjoint sets ተብለው ይጠራሉ ማለት ነው። ግልጽ ነው አይደል ተማሪዎች? በጣም አሪፍ። So እዚህ ጋር ያየናቸው የምናያቸው example ኦችም ተመሳሳይ ናቸው። So A ለምሳሌ አሁን A የተባለ set ይሄ ቢሆን ማንን ነው? 0 1 3 5 7 ይዟል። B ደግሞ የተባለ set 1 2 3 4 5 6 7 ይዟል። So በመጀመሪያ ደረጃ A union B ማን ነው? A union B ማለት 0 1 2 3 4 5 6 እና 7 ነው። Intersection B ደግሞ ነው የጋራ A ጋም ያለ B ጋም ያለ ዜሮ አይሆንም። አንድ አንድ አለ። Yes, አንድ ሁለቱም ላይ ስላለ ያው አንድ አለ። እዚህ ጋም አንድ አለ። ሶስት ሶስት አለ። Yes, እዚህ ጋር ሶስት አለ። እዚህ ጋርም ሶስት አለ። አራት የለም፣ አምስት የለም፣ ሰባት ሰባት አለ። Yes, እነዚህ ናቸው። ለምን ሰባት እዚህ ጋርም አለ፣ ሰባት እዚህ ጋርም አለ። ስለዚህ intersection ኣችን ማለት ይሄ ነው። So በ Venn diagram እናስቀምጠው እስኪ። So Venn diagram ስናስቀምጥ የመጀመሪያው እንዲህ እናርገው፣ ሌላኛው ደግሞ እንዲህ እናርገው። So ለምሳሌ ይችኛዋ A ብትሆን ይችኛዋ B ቢሆን there is the universal set, okay። So intersection ማለት እዚህ ጋር intersection የምትቀመጠው እዚህ ጋር ነው። ስለዚህ አሁን ምን ማድረግ እንችላለን? Intersection ማለት አንድ፣ ሶስት እና ሰባት እዚህ ጋር ይቀመጣሉ intersection ስለሆኑ። ከዛ በኋላ ማን እናደርጋለን? ለ A ዜሮ አለ፣ ሰባት አለ። ማን ነው ያ ዜሮ እና አምስት ብቻ ይቀመጣሉ ማለት ነው። ዜሮ እና አምስት ለብቻ ለ A ብቻ የሆነ ማለት ነው። B ላይ ደግሞ ማን ይቀመጣል? ሌላ ማለት ሁለት አለ፣ ለ B ብቻ ነው የሚሆነው። አራት አለ፣ ስድስት አለ። Yes፣ ስለዚህ በዚህ መልኩ ማስቀመጥ አሁን A ማን ነው ቢባል A ማለት ከዚህ እስከዚህ ድረስ ያለው ነው። A ማለት 0 5 1 3 7 ነው። Already እዚህ ጋር ያለው ማለት ነው። 0 1 3 5 7፣ 0 1 3 5 7። B ደግሞ ማለት ደግሞ አንድ ሁለት ሶስት አራት ስድስት ሰባት ነው። አንድ ሁለት ሶስት አራት ስድስት ሰባት ነው። ስለዚህ B ማለት ይሄን ይመስላል ማለት ነው። ግልጽ ነው አይደለም? በጣም አሪፍ። ስለዚህ በዚህ መልኩ በ Venn diagram ማስቀመጥም ይቻላል ማለት ነው። በጣም አሪፍ። ከዚህ ጋር ከ law ጋር እናገናኝ ማለት ለምሳሌ empty set የሆነ set empty set አንድ empty set እና universal set አለ ብለን የምናስብ empty set intersection A ማለት empty set ነው። ምን empty set ማለት ምንም element የሌለው ነው ብለናል the beginning ላይ መጀመሪያ ስንገባ። ስለዚህ ምንም empty set ምንም element የሌለው እና የሆነ set A ምንም የጋራ element የሚያገናኛቸው ነገር ስለሌለ empty set ይሆናል ማለት ነው። Universal ኡ ግን ለምሳሌ universal intersection A ከሆነ A ይሆናል። ለምሳሌ example መስጠት እንችላለን። ለምሳሌ አሁን ከላይ ባለው እንኳን example ብናይ እዚህ ጋር ያለውን ለምሳሌ universal ኡ U ብለን ከ1 እስከ 10 እንውሰደው እና A ደግሞ ሁለትና አራትን ብቻ እንውሰደው። What is universal intersection A? እዚህ ጋርም ያለ እዚህ ጋርም ያለ ሁለትና አራት ብቻ ነው አይደለ? So ይሄ ደግሞ ማለት A ነው ራሱ ማለት ነው። ግልጽ ነው አይደለ? በጣም አሪፍ። እንዲህ እያሉ መለማመድ ይቻላል ነው። Commutativity የሆነ A intersection B ማለት እና B intersection C ልክ ይሄን ምንም የተለየ ነገር ከመደመር ጋር ልክ ሁለት ሲደመር ሶስት እና ሶስት ሲደመር ሁለት አይነት type የእሱን concept ውሰዱት። ከእሱ ጋር commutativity ይሰራል ነው። Law of associativity ማለት ይሄ ነው። ለምሳሌ ሶስት ሲደመር አራት ሲደመር አምስት እና ሶስት ሲደመር አራት ሲደመር አምስት አይነት type concept ኡን parallelly በሱ አሲሉ ሁለቱም result ኡ ተመሳሳይ result ስለሚመጣ በዛ way ይሄኛው በዚህም ብንሰራው በዚህም ብንሰራው ኦፕሬሽኑ ተመሳሳይ result ነው። ይሄ ደግሞ ምን ይባላል? Associativity property ነው። ይሄኛው ደግሞ የቅይይር ባህሪ የሚባለው commutative property ነው። ይሄ the law of zero የሚባለው number system ነው። ይሄኛው ደግሞ the law of empty set ነው። የዚህኛውን property እንይዛለን ማለት ነው። ግልጽ ነው አይደለም? በጣም አሪፍ፣ በጣም አሪፍ። So አሁን exercise 1.5 መጽሐፋችሁን ምናልባት የሚሉ እያያችሁ ከሆነ መጽሐፋችሁን ማየት እንችላለን። So በጣም ቀላል ነው። በቀላሉ ማየት እንችላለን። So የመጀመሪያው already ስለሰራ ነው እዛ በ example ከላይ ይሄኛውን አንሰረው እናልፋለን። Okay፣ ግን ሁለተኛውን እንይ እስኪ። ሁለተኛው ምንድነው የሚለን? Let A be the set of positive odd integers less than 10 ይላል። አሃ፣ ስለዚህ መጀመሪያ A ማን ነው? እሱን እናውጣ። The set of positive odd integers, positive odd integers less than 10 ማለት እነማን ናቸው? አንድ፣ ሶስት፣ አምስት፣ ሰባት እና ዘጠኝ ናቸው። Positive odd የሆኑ integer ኦች እነዚህ ናቸው። እሺ፣ B ደግሞ ማን ነው? B is the set of positive multiple of five and less than or equals to 20 ይላል። የአምስት ብዜት ግን positive ይሆን ይሄ ማለት አምስት ነው፣ ከዛ 10 ነው፣ ከዛ 15 ነው፣ ከዛ 20 ነው። Or equals to የሚል ስላለ 20 ነው የሚያካትታል ማለት ነው። ከዚህ በኋላ A union B መስራት ይቻላል። ለ A ማለት ነው። A union B ማን ይመጣል አሁን? A union B ማለት ሁሉንም አንድ ላይ መቀላቀል ነው። ስለዚህ አንድ፣ ሶስት፣ አምስት፣ ሰባት፣ እሺ፣ ዘጠኝ፣ 10፣ 15 እና 20 ይመጣል ማለት ነው። በጣም አሪፍ፣ ግልጽ ነው አይደለ?
በጣም አሪፍ። A intersection B ደግሞ ማን ይመጣል? ሁለቱም ላይ ያለ I think የሆነ ቁጥር እየታየ ለምሳሌ አምስት እየታየ ነው። በጣም አሪፍ። ስለዚህ አምስት ትመጣለች ማለት ነው። አምስት ሁለቱም ላይ element ላይ ያለ አምስት ብቻ ነው። ሌላ የሚታይ ነገር የለም። I think so yeah ግልጽ ነው አይደለ? በጣም አሪፍ፣ በጣም አሪፍ። እሺ C ደግሞ ማን ነው? I mean ሶስተኛውን ደግሞ C ማን ነው? መጀመሪያ C ን እናውጣው። X such that x is a factor of 20፣ የ20 አካፋዮች እነማን ናቸው? የ20 አካፋይ አንድ አለ፣ ሁለት አለ፣ አራት አለ፣ አምስት አለ፣ 10 እና 20 ራሱ ይሆናል። እሺ ከዛ D ደግሞ ማን ነው? X is a factor of 12 ብለናል። እዚህ ጋርም አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ፣ ስድስት እና 12 ይመጣል ማለት ነው። ከዛ በኋላ ቀላል so C union D ምንድን ነው የሚመጣው? አሁን ይሄ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 10፣ 12 እና 20 ይመጣል። መደጋገም አያስፈልግም። ብቻ ይኸው ልክ ነን። ሶስት፣ አራት፣ yeah ልክ ነው። እንደዚህ ይመጣል ማለት ነው። በጣም አሪፍ። Okay, what is B? What is C intersection D ማን ይመጣል? አሁን C intersection D ማለት ሁለቱም ላይ ያለ ለምሳሌ ሁለት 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 አሉ። ስለዚህ አንድ እና ሁለት አለ፣ እዚህ ጋር አራት አለ። እሺ ሌላ የሚታይ ቁጥር የለ ያለ አይመስለኝም። አራት አራት ሁለት ሁለት አንድ አንድ ከዛ 10 እና 20 ነው እዚህ ጋር የለም። ስለዚህ እነዚህ ይመጣሉ። ምናልባት ካልተሳሳት yeah እነዚህ ይመጣሉ። ግልጽ ነው አይደለ? በጣም አሪፍ፣ በጣም አሪፍ። Maybe የ factor of yeah አይ ልክ ነው፣ እንደዚህ ይመጣል። በጣም አሪፍ። Okay ግልጽ ነው። በጣም አሪፍ። Okay ሌላኛው concept ደግሞ complement ማለት ምን ማለት ነው የሚለውን complement ቅድም መጀመሪያ ላይ ስንጀምር complement የዚች አይነት ለምሳሌ A ከሆነ A complement ይባላል። A complement፣ B ከሆነ B complement ይባላል። C ከሆነ C complement ተብሎ ይጻፋል። So ምን ማለት ነው የምትለዋን በደንብ define እናድርግ ማለት ነው። Okay, so complement define ስናደርግ በመጀመሪያ ደረጃ የሆነ universal set አለ። There is a universal set shaded የሆነው part የምታዩት ነው። So the absolute complement ይባላል። Simply complement ብለን እንጠራው እንችላለን። Of A ሲባል defined as the set of all elements of the universal set ውስጥ ያለ ግን A ውስጥ የሌለ ማለት ነው። በጣም ግልጽ ነው አባባሌ። So A complement ማለት define ባጭሩ ሲደረግ ምንድን ነው? A ውስጥ የሌለ ግን የት ውስጥ ያለ? Universal set ውስጥ ያለ ማለት ነው። A complement ማለት ይሄ ነው። አሁን ለምሳሌ ላስረዳችሁ። ለምሳሌ universal ኡ አንድ፣ ሁለት፣ ሶስት፣ አራት፣ ስድስት፣ ስምንት፣ ዘጠኝ እና 10 ቢሆን A ደግሞ ሁለት፣ አራት፣ ስድስት፣ ስምንት እና 10 ቢሆን አሁን A complement ማን ነው ከተባለ A complement ማለት ከ A ውጭ የሆነ ወይም ደግሞ A ውስጥ የሌለ ግን እዚህ ውስጥ ያለ። የት? Universal set ውስጥ እነማን ናቸው? አሁን አንድ አለ፣ ሶስት አለ፣ አምስት አለ፣ ሰባት አለ፣ ዘጠኝ አለ። እነዚህ ይመጣሉ ማለት ነው። ግልጽ ነው ተማሪዎች? በጣም አሪፍ። ከ A ውጭ የሆነ ግን universal set ውስጥ ያለ ማለት ነው። ከ universal set ውስጥ መውጣት አይቻልም። ከ A ውጭ የሆነ A ን አያካትትም፣ ግን complement ሲባል ከዛ ውጭ የሆነ ግን እዛ universal set ውስጥ ያለ ማለት ነው። በጣም አሪፍ። Okay አሁን ለምሳሌ እዚህ ጋር ማየት እንችላለን። Universal set ኡ 0፣ 1፣ 2፣ 3፣ 4 ቢሆን A ደግሞ 3 እና 4 ቢሆን አሁን A complement ማን ነው ከተባለ ከነዚህ ውጭ ማለት ነው። ከነዚህ ውጭ ማለት እነማን ናቸው? ከነዚህ ውጭ ማለት 0፣ 1 እና 2 ናቸው። Already እዚህ ጋር የተጻፈው ማለት 0፣ 1 እና 2 ማለት ነው። በጣም አሪፍ። Okay እሺ፣ እስኪ እዚህ ጋር እኔ እስኪ ለምሳሌ universal ኡ ከ1 እስከ 10 ነው። Already ቅድም እኛም ቅድም ላይም list ያደረግነው ማለት ነው። X such that x is a positive factor of 10 ይለናል። So ማን ነው ይሄ? መጀመሪያ A ማን ነው ነው? Positive factor of 10 ማለት እነማን ናቸው? አንድ፣ እሺ፣ ሁለት፣ እሺ፣ አምስት እና 10 ራሱ ነው። B ደግሞ ማለት ማን ነው? B ደግሞ ማለት ማን ነው? B ማለት ደግሞ odd integers in U ነው። Odd integer ኦች እነማን ናቸው? አንድ፣ ሶስት፣ አምስት፣ ሰባት እና ዘጠኝ ናቸው። በጣም አሪፍ። አሁን ምንድነው የሚባለው? Universal ኡ ግን ማን ነው? Universal ኡ set ኡ ደግሞ ይሄ ነው። ከ1 እስከ 10 ነው universal set ያለ ማለት። ስለዚህ አሁን A complement ማን ነው ከተባለ ከዚህ ውጭ የሆነ ማለት ነው። ከዚህ ውጭ የሆነ እነማን ናቸው እነሱ? ለምሳሌ አንድ፣ ሁለት፣ አምስት፣ ሰባት ካልሆነ ሶስት አለ፣ እሺ፣ አራት አለ፣ እሺ፣ እዚህ የሌለ ማለት ስድስት አለ፣ ከዛ ሰባት፣ ስምንት እና ዘጠኝ ይመጣል ማለት ነው። በጣም አሪፍ። Okay, B complement ስ ማለት ማን ነው? B complement ደግሞ ማለት ከ B ውጭ የሆነ ማለት ነው። Odd ካልሆነ እዚህ ጋር እነዚህ odd ኦች ስለሆኑ even ኦች ይሆናሉ። ሁለት፣ አራት፣ ስድስት፣ ስምንት እና 10 ይመጣል ማለት ነው። ግልጽ ነው ተማሪዎች? በጣም አሪፍ፣ በጣም አሪፍ። So አሁን አንድ concept ላስይዛችሁ እዚህ ጋር አሁን። እሺ፣ አሁን እዚህ ጋር ይችን እንውሰዳት። A complement ማለት እንዳለ ነው የምጽፈው። አሁን ከላይ ያለው ነው የምጽፈው ለአዲስ። A complement አለ 3 4 3 4 6 7 8 9 7 8 9 አለ። B complement ይታወቃል። የ odd ተቃራኒ even ስለሆነ ሁለት፣ አራት፣ ስድስት፣ ስምንት እና 10 ነው። አሁን በደንብ ተከታተሉ። ይችኛዋን የ De Morgan's law rule ላሳያችሁ። አሁን A union B ማን ነው? ማን A complement union B complement እነማን ናቸው? A complement union B complement። እሺ፣ ማን ይሆናል? ሁለት፣ ሶስት፣ እሺ፣ ሁለት፣ ሶስት፣ አራት አለ። ሁለት፣ ሶስት፣ አራት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ እና 10 አለ። እሺ፣ ከዛ A complement intersection B complement ማለት ነው። እዚህ ጋር ሁለቱም ላይ አለ። የመጀመሪያው አራት አራት አለ፣ ስድስት ስድስት አለ፣ ስምንት ስምንት አለ። ስለዚህ አራት፣ ስድስት እና ስምንት ይመጣል ማለት ነው። Okay, በጣም አሪፍ። So አሁን ይችን ያዙልኝ። አንድ A ማን ነበር የመጀመሪያ ያልነው? A እና B ን እናውጣ። Sorry, ይችኛዋ complement አይደለችም። A ማን ነበር እዚህ ጋር መጀመሪያ ያልነው? እሱንም አንዴ ልጻፈው parallelly በደንብ እንድታዩት ነው። A ማለት አንድ፣ ሁለት፣ አምስት፣ 10 ነው። የ factor of 10 ስለሆኑ አንድ፣ ሁለት፣ አምስት እና 10 ነው። B ማለት ደግሞ odd ናቸው ነው ብለናል። አንድ፣ ሶስት፣ አምስት፣ ሰባት እና ዘጠኝ ብለናል። አሁን what is A intersection B? A union B ማለት ነው። ዩኒየኑን እንስራ። A union B ማለት አንድ፣ እሺ፣ ሁለት፣ ሶስት፣ አምስት፣ ሰባት፣ ዘጠኝ እና 10። So አሁን ከዚህ ተነስተን A union B complement ቢባል ማን ነው የሚሆን? A union B complement፣ A union B የሆነ ይሄ ነው። ከዚህ ውጭ የሆነ universal set ውስጥ ያለ ማን ነው ያለው? አንድ፣ ሁለት፣ ሶስት፣ አምስት፣ ሰባት፣ ዘጠኝ እና 10 ነው ያሉት እዚህ ጋር። ከዚህ ውጭ የሆነ አንደኛው አራት ነው የሚሆነው። ስድስት አለ አይደል? ከዛ ስምንት አለ። So ይቺ ማለት ማነች? ይኸው እዚህ ጋር ይዋት አያችኋል። Yeah, ስለዚህ ይሄ ማለት ምንድነው እያልኳችሁ ያለሁት? A union B complement equals to A complement intersection B complement። ይሄ De Morgan's law ይባላል። De Morgan's law ይባላል። አሁን በተመሳሳይ የማንንም መስራት እንችላለን። የ A intersection B complement ማለት A complement union B complement የሚለውን rule በዚሁ ይሰራል ማለት ነው። ይችኛዋ part ነው ያያችሁት እዚህ ጋር first law እና De Morgan's law second law የምትባሉት ማለት። አሁን የዚህኛዋን በእናንተ ራሱ test ማድረግ እዚህ ጋር በሰጠኋችሁ example test ብታደርጉት በደንብ ይመጣል ማለት ነው። ግልጽ ነው ተማሪዎች? በጣም አሪፍ፣ በጣም አሪፍ። So ዛሬ complement ን በደንብ ያየንበት፣ ዩኒየን እና intersection ን በጣም ያየንበት፣ በግልጽ በደንብ example ያየንበት lesson ኣችን ነው። So ምናልባት ከዚህ እስከ አንድ ጥያቄ ሰርተን lesson ኣችንን እንጨርሳለን ማለት ነው። Okay, so የመጨረሻዋን እስኪ እናያት። የመጨረሻዋን ሶስተኛዋን እናያትና ሶስተኛዋን እንጨርሳለን። So የመጨረሻው ሶስተኛው ምንድን ነው የሚለን? Universal set ኡ ከአንድ እስከ 10 ነው። x such that x an element of natural number and x less than equal to 10 ማለት U ማን ነው ማለት ነው? 1, 2, 3, 4, 5, 6, 7, 8, 9 እና 10 ነው። So ከዛ A ደግሞ ማን ነው? A ደግሞ ምንድን ነው? ሁለት፣ አምስት እና ዘጠኝ ነው። B ደግሞ ማለት እዚህ ውስጥ universal ውስጥ የጣለ ግን B ደግሞ ማን ነው? አንድ፣ አምስት፣ ስድስት እና ስምንት ነው። So አሁን መጀመሪያ A complement እንስራ። A complement intersection B complement ማለት A ለዋ ይሄኛው ምን ብለናል? ይሄኛው A complement intersection B complement ማለት A union B complement ነው ብለናል አይደለ? So አሁን A union B ው ማን ነው እዚህ ጋር? A union B ማለት አንድ አለ፣ ሁለት አለ፣ አምስት አለ፣ አንድ፣ ሁለት፣ አምስት፣ ስድስት፣ ስምንት፣ ዘጠኝ ነው። የዚህ complement ነው። So ማን ነው የሚመጣው አሁን? ከዚህ ውጭ የሆነ፣ ከነዚህ element ኦች ውጭ የሆነ የት ያለ? እዚህ universal set ውስጥ ያለ ማለት። ስለዚህ ማን አለ? በትንሹ ሶስት አለ። እሺ፣ ሶስት፣ አራት አለ። እሺ፣ አምስት፣ ስድስት፣ ሰባት አለ። እሺ፣ እና 10 አለ። በጣም አሪፍ። ስለዚህ ይሄን ይመጣል ማለት ነው። ግልጽ ነው ተማሪዎች? በጣም አሪፍ። ይሄንን መስራት እንችላለን። በተመሳሳይ B ደግሞ ምንድን ነው የሚለን? B A complement union B complement ነው። ይሄ ደግሞ ማለት ምን ማለት ነው ብለናል? A intersection B በ De Morgan's law መሰረት complement ነው። የ A እና intersection ኣቸው ማን ነው? መጀመሪያ intersection እንስራ። የ A እና የ B intersection አላቸው እንዴ? የላቸውም አይደል? እሺ፣ intersection ማለት ሁለት፣ አምስት፣ ዘጠኝ ነው። አንድ፣ አምስት የአምስት ነው እንጂ፣ sorry፣ አላቸው እንጂ አምስት አለ፣ አምስት አለ። የአምስት complement ማለት ምን ማለት ነው? ከአምስት ውጭ ግን universal set ያለ ማለት ማን ነው? አንድ፣ ሁለት፣ አራት፣ ማነው ሶስት አለ፣ አራት፣ ከዛ አምስት ይዘለላል፣ ስድስት፣ ሰባት፣ ስምንት እና ዘጠኝ ማለት ነው። ግልጽ ነው ተማሪዎች? የእያንዳንዱ መስራት እንችላለን። በዚህኛውም መስራት እንችላለን። ለምሳሌ A ይሄ ከሆነ፣ ይሄኛው A ከሆነ፣ ይሄኛው A ከሆነ A complement ኡ ማለት ነው። ይሄ ማለት A complement ኡ ማለት አንድ፣ ሁለት አለ እዚህ ውስጥ፣ ሶስት፣ አራት፣ አምስት አለ። ስለዚህ ስድስት፣ ሰባት፣ ስምንት እና 10 ነው። እሺ፣ B complement ኡስ ማን ነው? ይሄ A complement ነው። B complement ደግሞ ማን ነው? እሺ፣ B complement ማለት ማን ነው? B complement ማለት ከነዚህ ከ B ውጭ ነው። ስለዚህ ሁለት አለ፣ ሶስት አለ፣ አራት አለ፣ አምስት እና ስድስት፣ ሰባት አለ፣ ስምንት አለ፣ ዘጠኝ እና 10 ናቸው ከነዚህ ውጭ ማለት ነው። ስለዚህ አሁን የሁለቱ intersection ማን ነው እዚህ ውስጥ ያለ? ስለዚህ ማን አለ? ዩኒየን ማለት so ይሄኛው union intersection ነው። ይሄኛውን አለ ምንሰራ፣ ይሄን ሰራ፣ ይሄን ሰራም፣ ከዛ በኋላ ዩኒየን እናደርገዋለን። So A complement union B complement ማለት ማን ነው? አንድ፣ ሁለት፣ ሶስት፣ አራት፣ ስድስት፣ ስምንት፣ ዘጠኝ እና 10 ማለት። ስለዚህ ልክ ነን አይደል? እዚህ ጋር ያለው አንድ፣ ሁለት፣ ሶስት፣ አራት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ እና 10። ያ ለምንድን ነው እዚህ ጋር miss ያደረግናት? ይችኛዋን እኮ ከአምስት ውጭ ከተባለ እዚህ ጋር 10 ማስገባት ነበረብን። Yeah, so ይችንም ታሳቢ አድርጉ። ይቺ 10 አለች እዚህ ጋር፣ እሷን miss ማድረግ አልነበረብን። ከአምስት ውጭ ከተባለ፣ ከአምስት ውጭ ማለት universal set ውስጥ በሙሉ ያለ፣ ከአምስት ውጭ ከተባለ ይችኛዋ መግባት ነበረባት ማለት ነው። በጣም አሪፍ። ስለዚህ ልክ ነን ማለት ነው። ከአምስት ውጭ ነው በሙሉ ይመቀማል። በጣም አሪፍ። So የዛሬው lesson ኣችን ይህንን ይመስል ነበረ። ያው አሪፍ ጊዜ አብረን እንዳሳለፍ ተስፋ እናደርጋለን። ቴሌግራም ቻናላችንም subscribe አድርጉ ወይም join አድርጉ። እንዲሁም ከዚህ ስትጨርሱ የዩቲዩብ ቻናላችንም subscribe እና like አድርጋችሁ ውጡ። በተከታታይ lesson ኦችን ስለምንለቅ እስከ ዓመቱ መጨረሻ ድረስ አብረን እንቀጥላለን ማለት ነው። ያው አብረን ጥሩ ጊዜ እናሳልፋለን። መልካም የጥናት ጊዜ ይሆንላችሁ። ቻው።